የተሰጠኝ ባዶ ምሳቃ የሚለው የመጽሐፉ በጣም አሳዛኝ ክፍል ነው። ሁልጊዜ እንደሚደረገው ጥሩ ሲሰሩ የነበሩ ተማሪዎች በውጤታቸው መቀነስ ሲጀምሩ ምክንያቱን ለማወቅ የሚሰሩ ስራዎች አሉ። የመጀመሪያው ስራ የቀነሱበትን ምክንያት ለማወቅ ምርመራ ማድረግ ነው። ሁለተኛውና ዋናው ደግሞ መፍትሄ መስጠት። ይህንኑ ለማድረግ መምህራን ሲከታተሉ ልጁ ባዶ ምሳቃ ነው ወደ ትምህርት ቤት ይዞ የሚመጣው ብለው ለቢሮ ሪፖርት አደረጉ። ልጁ ምግብ እያገኘ አይደለም፣ ስለሚደክመው ሊሆን ይችላል በትምህርቱ የቀነሰው የሚል ነበር ሪፖርቱ። የክፍል መምህሯ ይህንን ለማጣራት ስትሞክር ሁሉም ልጆች ምሳ ሊበሉ ቁጭ ሲሉ እሱ ቀደም ብሎ ይወጣና ወደ መጫወቻ ሜዳ ይሄዳል። ታዲያ መምህሯ ለምንድን ነው ምሳህን የማትበላው ስትለው ሳታይኝ ቀርተሽ ነው እንጂ በልቻለሁ ይላታል። ያን ዕለት ምንም ሳትለው በነጋታው ሁሉም ተማሪዎች ዕቃቸውን አስቀምጠው ለሰልፍ ስነ ስርዓት ሲወጡ መምህሯ ወደ ክፍል ገብታ የእሱን ምሳቃ ስትከፍት ምግብ የነካው ዕቃ አልነበረም። ከዛ በኋላ ነበረ ሪፖርት ያደረገችው። በመጨረሻም ለእኔ ተነገረኝ። በወቅቱ አዲስ አበባ ለሥራ ጉዳይ መጥቼ እያለሁ የትምህርት ቤቱ ኃላፊ ደወለችልኝ። ሁልጊዜ እንደምትጠይቀኝ ለማውራት ይመችሻል አለችኝ። አዎን ቀጥይ፣ ግን አጠር አድርጊው አልኳት። የልጁ ችግር ምግብ መሆኑን ደረስንበት። ባዶ ምሳቃ ነው ትምህርት ቤት ይዞ የሚመጣው። ምን ማድረግ እንዳለብን አቅጣጫ እንድትሰጭን ነው የደወልኩኝ አለችኝ። ማለት እንዴት አልኳት በጣም በመደንገጥ። የምሳቃ ይዞ ይመጣል፣ ግን ባዶ ነው። ለምን ያህል ጊዜ እንዲህ እንዳደረገ አላወቅንም። ልጁ መናገር አልፈለገም፣ ግን ጾሙን እየዋለ ነው የሚማረው። ማድረግ የምንችለው ነገር ይኖራል? አዎ አልኳት ድምፄን ዝቅ አድርጌ። እምባዬን መቆጣጠር ስላቃተኝ መልሼ ልደውል አልኳት። በመጀመሪያ ዝም ብዬ ማልቀስ ነው የፈለግኩት። በጣም ተገረምኩ፣ በጣም አዘንኩ። በዚህ ጉዳይ ወደ ማን ይኬዳል? እውነቱን ነው። ስረጋጋ መልሼ ደወልኩላት። ትምህርት ቤቱ ምሳ ያመቻችለት፣ እዛው ድረስ ምሳ የሚያመጡለት ሰዎች ይመደቡና እንከፍላቸዋለን። ልጁን ስመጣ አናግረዋለሁ። በወቅቱ ትምህርት ቤት የማስፋፋት እቅድ ስለነበረኝ በርከት ያሉ አካላት ጋር ውይይት እያደረግን እንደው በየትኛው አቅጣጫ መስራት ይሻል ይሆን የሚል ጥናት ላይ ነበርኩ። በተለይም ብዙሃኑ የሚማርባቸው ትምህርት ቤቶች ይዘታቸውን ለመቀበል ስለምቸገርና የልጆች አያያዝ ስለሚያሳስበኝ ያንን ለማሻሻል የሚረዳ ሐሳብ ለማቅረብ በዝግጅት ላይ ነበርኩ። ይህን ሪፖርት ከሰማሁ በኋላ ለ3 ቀን ያህል በብዙ ዝምታ ውስጥ መሆን መረጥኩ። ብዙ ሥራ የሠራው ሰው ነኝ ብዬ አስብ ነበር። ከዚህ ዜና በኋላ ግን በሕይወት ዘመኔ የሠራኋቸው ያልኳቸው ነገሮች ሁሉ ጠፉብኝ። የሠራሁት ሁሉ ዋጋ አጣብኝ። ለካ ጉዳታችን እንደዚህ ጥልቅ ነው። አንድ የ5 ዓመት ልጅ ራሱን የትምህርት ቤት ያስገባ ልጅ ምግብ የሚሰጠው ሲያጣ ባዶ የምሳ ዕቃ ይዞ ትምህርት ቤት በመሄድ በራሱ ጥረት ለመማር እስከሚችለው ርቀት ድረስ በመሄድ ሲሟሟት ማየት ለእኔ ከቃላት ከሚገልጹት በላይ፣ የትኛውም በጥናትና በምርምር ውጤት ከሚጻፈው በላይ የሀገሬን ጉዳት ያሳየኝ ክስተት ነበር። ትምህርት ቤታችን ግቢ ውስጥ በተመሳሳይ ፈተና እያለፉ የሚማሩ ሌሎች ልጆች መኖር አለመኖራቸውን ለማረጋገጥ ባደረግኩት ጥናት ተመሳሳይ ችግር አለመኖሩን አረጋገጥኩ። በአካባቢያችን ወደሚገኙ የመንግስት ትምህርት ቤቶች ሄደን ስንጠይቅ በጣም በርካታ ሕፃናት ተማሪዎች ከእንግዲህ በእንዲህ አይነት ሁናቴ እንደሚማሩ ለማየትም ለመስማትም ቻልኩ። ለማመን የሚከብድ ማህበራዊ ችግር ውስጥ መሆናችንን አወቅኩ። በክልልም በሀገር አቀፍ ደረጃም ብዙ እውቅና ያላገኘ ትልቅ ችግር ሆኖ አገኘሁት። ምግብ ለልጆች በጣም ሩቅ ነው። ስለሆነም በርካታ የሀገራችን ተማሪዎች ለትምህርታቸው መቋረጥ ምክንያት ነው። እንዲሁም ቤተሰብ ብዙ ጊዜ ልጆቹን ለማሳደግ ሲቸገር ሴት ልጁን በሕፃንነት መዳርን የቤተሰብ ቁጥርን ለመቀነስ ይጠቀሙበታል።
ይህን ሁሉ ምክንያት ህብረተሰባችን ያለበት የድህነት ደረጃው ጥልቅ ስለሆነ መሆኑን በደንብ ተገነዘብኩ። በዚህ ጉዳይ ላይ ብዙ መረጃዎችን ከሰበሰብኩ በኋላ የክልሉ መሪዎች ጋር ውይይት ለማድረግ ፈልጌ ክልል መስተዳደር ሄድኩኝ። ቀጠሮ ተይዞ በሕፃናትና በምግብ ዙሪያ ያለውን ችግር ምን ያህል ስር የሰደደ መሆኑን አስረዳው። ትልቅ የአገር ችግር መሆኑን መንግስት ተረድቶ መፍትሄ እንዲያበጅለት በማሰብ የተዘጋጀ ጽሑፍ ለፕሬዚዳንቱና ለካቢኔያቸው አቀረብኩ። ባዶ የምሳ ዕቃ ይዞ ትምህርት ቤት ስለሚመጣው ልጅ ስናገር ከ30ዎቹ ካቢኔዎች አብዛኞቹ አለቀሱ። በቀረበው ጽሑፍ ተደሰቱ፣ አመሰገኑም። ሁሉም ሐሳቡን የሚደግፉ አስተያየቶችን ሰጥተው የሚሰራበትን መንገድ እንድናሳያቸውና መንግስት ይህንን ጉዳይ በአትኩሮት እንደሚከታተል ቃል ገብተው ተለያየን። የእነሱን ድጋፍ ማግኘት ለእኔ ትልቅ ማበረታቻ ነበር። ችግሩ ሰፊ በመሆኑ በግለሰብ ወይም በድርጅት ሊቀረፍ የሚችል ችግር አለመሆኑን ተገንዝቤያለሁ። መንግስት ይህንን የምግብ ፕሮግራም ሀገራዊ ፕሮግራም አድርጎ ሁሉም ልጆች ትምህርት ቤት ሲመጡ ትኩስ ምግብ እንዲጠብቃቸው የሚሰራበት ሀገራዊ ስርዓት መዘርጋት አለበት። በዚህ መንገድ ካልሆነ በስተቀር ችግሩን መቅረፍ እንደማይቻል በማመን መንግስትን ለማሳመን ወገብ መታጠቅ እንደሚያስፈልግ ግልጽ ነበር ይላል። የፕሮግራሙ አዘጋጆች ከዚሁ ጋር በተያያዘ ሀገሬ ታድጋለች የምትል አንድ ምጸታዊ ግጥም ከ3 ዓመት በፊት በዩቲዩብ የለቀኩትን እንዳቀርብ ጠይቀውኛል። እኔ ግን ግጥሙ ረጅም ስለሆነ ከዛች ላይ 7 መስመር ብቻ ነው የማነብላችሁ። እነኚህ 7 መስመሮች መነሻቸው ከ3 ዓመት በፊት ፍሬ ዓለም ስለዚህ ባዶ ምሳቃ ከነገረችኝ በኋላ የጻፍኩት ነው። እናንተ ስትሰሙት በጠዋት ትምህርት ቤታቸው ቅጥር ግቢ ደርሰው በሀገራቸው ባንዲራ ዙሪያ ባዶ ምሳቃ ይዘው የዜግነት ክብርን ለመዘመር የተዘጋጁ ሕፃናትን እያሰባችሁ ስሙት። ከዩኒፎርም በታች በረሃብ የሚቆሉ ሌሎች ሕፃናቶች ተማሪ የሚባሉ ትናንትና ምሳ ዛሬ ቁርስ ያልበሉ ባዶውን ምሳቃ እንዳንጠለጠሉ ለዜግነት ክብር ይሰበሰባሉ። ሰፊ ግለኝነት እንዳልታየ ሁሉ ታየ ሕዝባዊነት ብለው ያዜማሉ። አመሰግናለሁ።
ለማሰብ እድል የሚሰጡ ነጥቦች ተነስተዋል ብላችሁ ታምናላችሁ? እንግዲህ ቀደም ሲል በተነሳውም የባዶ ምሳቃ ታሪክ ያየን እንደሆነ ወደፊት ኩሊ ኩሊ ብለን የምንጠራው ብርቱ ልጅ እንኳን የማይገኝበት አመጋገብ ስርዓት እየተከተልን እንዳለ አስረጂ ነው። ድሮ በጉልበቴ አድራለሁ ይላል ሰው፣ በጭንቅላቴ ባልችል በጉልበቴ አድራለሁ ይላል። ዛሬ ግን ኩሊ ኩሊ ብለን ልናዘው የማንችለው ልጅ ስለመኖሩ ያልበላ ልጅ ብቻ ሳይሆን እቤታችን እንኳን ስናበላቸው እንደሚገባ መመገብ ባለማወቃችን በምንሰራው ስህተት፣ ፍቅር እንኳን በሚሰራው ስህተት፣ አቅርቦት እንኳን በሚሰራው ስህተት የበሉበትን የማያነሱ እጅግ ለስላሴዎች እያፈራን ነው። ስለዚህ ሊታሰብበት ይገባል። ዛሬ ልናስብባቸው የሚገቡ በየተቀመጥንባቸው ቦታዎች አስበን ስንመልሳቸው አንዳች ነገር የሚያመጡ፣ በጋራ አንድ የሚያደርጉን፣ መቼም በየትኛውም መስክ ተሰማርተን ሁሉም ሰው ነገ ብሎ የሚያስበው አዲሱን ትውልድ የጠቀለለ ሀሳብ ነውና ይህንን አዲሱን ትውልድ የጠቀለለው ጉዳይ እንዲህ ከዚህ ጭምር ይጀምራል ነው። ዛሬ በእኔ ለልጆቼ እያሟላሁ እንቁልልጭ የምለው ትውልድ ነገ የልጆቼ አጥቂ ነው እድል ካገኘ። ያንን እንኳን ቢያልፍ አምቻ ሆኖ ሊመጣ ይችላል። ዛሬ በኋላ የራሴን ልጅ እንዲህ አድርጌ አሳድጌ በኋላ ለአምቻነት በምንቀመጥ ጊዜ በሚፈጠርም ታሪክ የሚመጣው ችግር ምንድን ነው? አስሬ ሽምግልና እንዴ ይሄ ሰው ይሄ ልጅ አያስብም እንዴ የልጄ ባል የምነካው እንዴ የምንለው ለካ ምግብ ያልመለሳቸው በርካታ ጥያቄዎች መኖራቸውን የሚያሳይ ነው። የ2016ቱ የኢትዮጵያ DHS ሪፖርት እንደሚያመለክተው ደግሞ 67% በምግብ እጥረት ምክንያት የሚወስኑት ውሳኔ ስህተት ያለባቸው ትውልዶች አሉበት ተብሏል። እንግዲህ ከ67ታችን መቆጠር አለብን ወደሚለው ሁሉ የሚመራን እውነት ነው የምግብ ጉዳይ የመጀመሪያውና ዋናው ጉዳይ። ስለዚህ አስበን የምንመልሳቸው በርካታ ጉዳዮች የሚነሱበት ነው።